እኛ ሴቶች በፍጹም ለወንድ ልጅ፣ ላፈቀርነው ወንድ፣ ትቶ ለሄደው ወንድ፣ ex ኣችን ለሆነው ወንድ፣ ህይወታችን ውስጥ ሆኖ ፍቅረኛችን ብለን ጠርተነው የእኛ ፍቅር ከሱ በመጠንከሩ ምክንያት ስሜታችንን መጠቀም ለሚፈልግ፣ ለኮራብሽ፣ ችላ ላለሽ፣ ለተውሽ፣ whatever፣ ለዚህ ወንድ በፍጹም ማሳየት ስለሌለብን ነገሮች፣ ስለኛ ማወቅ ስለሌለብን ነገሮች ወይም እኛ መደበቅ ስላሉብን እውነታዎች ነው የምነግራችሁ። ምን ጥቅም አለው? ምክንያቴ ምን ሊሆን ይችላል ካላችሁ፣ የመጀመሪያው እነዚህን ካሳየሽው እያደረጋቸው ያለው አንቺን የማይስማማ፣ ስሜትሽን የሚጎዳ፣ መቀበል የማትችያቸው ነገሮችን በተደጋጋሚ ያደርጋል። ያ ማለት በድፍረት ይጎዳሻል፣ ያሳዝንሻል፣ እየደጋገመ ልብሽን ይሰብረዋል። ልብሽ በመሰበር ብቻ አይቆምም። የስነ ልቦና ጫና ውስጥ እንገባለን። Mental health ያጋጥመናል። እጅግ በጣም በከፋ ቁጥር ደግሞ ታውቁታላችሁ ምን አይነት ሰው ልንሆን እንደምንችል። ከትንሽ ጊዜ በኋላ ወንድ ማታምኚ፣ በፍቅር ግንኙነት የማታምኚ፣ ሁሉም ወንድ አንድ እንደሆነ የምታስቢ ሴትም build ልትደረጊ ትችያለሽ። በቀላሉ ግን እነዚህን ባለማሳየትሽ፣ እነዚህን ለሱ ቀለል ባለማድረግሽ ምክንያት ግን at least ድንበርሽ አይደፈርም። At least ምንም የምታጪው ነገር አይኖርም። Especially ደግሞ ልትጎጂ አትችይም። እሱን ግን ምን ማድረግ ትችያለሽ? መታረም ካለበት እንዲታረም፣ ምናልባት ያልገባው ፍቅር፣ ምናልባት እሱ ራሱ ግልጽ ሊያወጣ ያልፈለገ የፈራው ፍቅር ካለው ለአንቺ እንዲያወጣ ወንድ ልጅን inspire ታደርጊዋለሽ፣ encourage ታደርጊዋለሽ። ስለዚህ የግዴታ ሴት ልጅ ለአንድ ወንድ ልጅ ቅድም በዘረዘርኳቸው ምክንያቶች ደስ የማይል ስሜት ሲሰማሽ ሊሆን ይችላል ማሳየት፣ በፍጹም ማሳየት የሌለብሽ፣ መንገር ማሳወቅ ስለሌሉብሽ ስሜቶች ሊሆኑ ይችላሉ፣ ነገሮች ሊሆኑ ይችላሉ፣ ባህሪዎች እናወራለን። ከኔ ከትሽ ጋር የተወሰኑ ደቂቃዎች መቆየት፣ especially ደግሞ መተግበር የግዴታ ነው። ካልተገበራችሁት የማወራው ነገር point የሌለው ሊመስላችሁ ይችላል፣ ወይም ውጤት የማይሰጥ ሊመስላችሁ ይችላል። ልትፈሩም ትችላላችሁ። ነገር ግን መፍራትሽም አለመተግበርሽም ከምንም አያስቀርሽም። ከፈራሹ ነገር ግን ከመጋፈጥ ወደኋላ አትይም ሄደሽ ሄደሽ። ስለዚህ መተግበርና መሞከር እንዳይረሳ። Hi፣ እንዴት ናችሁ? ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳዋስ ሁለት። እዚህ ቻናል ላይ ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦችም እናነሳለን። ታዲያ ይህንን channel subscribe ያላረጋችሁ ልጆች እባካችሁ subscribe የሚለውን button ተጫኑ። አብራችሁ ታዲያ የደወል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን ደርስና የዩቲዩብ አልጎሪዝም እንዲወደው ደግሞ like ማድረግ እንዳይረሳ። አብራችሁን ቆዩ። አንደኛው ለወንድ ልጅ ሴት ልጅ ማሳየት የሌለባት ስሜት እሱን ካጣች እንደምትጎዳ ነው። እሱን ካጣች እንደምታዘን፣ እሱን ካጣች ደግሞ በጣም ምናልባት ተሰብራ እንደምትቀር እንዲሰማው፣ ድጋሚ እኔ ወንድ አላምንም፣ ድጋሚ ፍቅር የሚባል ነገር አልጀምርም፣ ድጋሚ ካንተ ከተለያየው ሌላ ወንድ የሚሉ ቃላትን ከመጠቀም ጀምሮ power ኣችንን እንሰጣቸዋለን። በጣም ሰላማዊ የሆነ ወንድ ራሱ ይህንን energy ካወቀ በኋላ ወይም ይህንን energy ሽን ከወሰደ በኋላ ሊቀየርብሽ ይችላል። በነገራችን ላይ ለጊዜው ሊመስለን ይችላል። ፍቅር ብዙ ነገር እንዲሰማን ያደርጋል። ብዙ ቦታ ወስዶ ይመልሰናል። ነገር ግን እውነት አይደለም። እሱ ከሌለ ትኖሪያለሽ። የማትኖሪው አንቺ ከሌለሽ ብቻ ነው። አንቺ የዚህ ምድር ቆይታሽ ካበቃ ብቻ ነው ማትኖሪው። ካለበለዚያ ልታዝኚ ትችያለሽ። ሰው ነሽ፣ of course ሊናፍቅሽ ይችላል። ግድ ነው ከወደድሽውም ደግሞ። ነገር ግን ያለሱ ምንም ልትሆኚ አትችይም። ይቀጥላል ህይወት። ባትፈልጊም ራሱ ራሴ ልጉዳ፣ አዝኜ ጊዜ ወደኋላ ላስቀር፣ በትላንቴ ልኑር ብትይ መሄዱ አይቀርም። የነገሮች መደጋገም ደግሞ በህይወት ልምድ እድሜሽ በጨመረ ቁጥር እንደውንም ያጠፋሽው ጊዜ ለሱ እያዘንሽ ይቆጭሻል። ምክንያቱም ህይወታችን ውስጥ የሚጠቅሙን፣ የእውነት የሚወዱን፣ የሚያስቡልን ሰዎች ቢኖሩ እንደዚህ አይነት ስሜት እንዲሰማንም አይፈቅዱንም፣ አያሳዝኑንም፣ አይሰብሩም። ስለዚህ አንድ ወንድ ልጅ ማወቅ የሌለበት ወይም መንገር የሌለብሽ ለሱ እሱን ካጣሽ እንደምትጎጂ፣ እንደምታዝኚ፣ ድጋሚ ሌላ ህይወት ልጅ ያላንተ ህይወቴን አላስባትም፣ ያላንተ እንደዚህ ሆናለሁ እየኮራብሽ especially ከሆነ፣ ችላ እያለሽ ከሆነ ያንን እንዲተው አዝኖልሽ በፍጹም አይሰራም፣ አይሰራም፣ ጭራሽ ነው የማይሰራው። ባይሆን ለራስሽ እዘኚ፣ ይህንን ቃል ለሚጠቀመው ማንነትሽ እዘኚ። እንዴ እኔ በራሴ የምቆም፣ ራሴ መውደድ ያለብኝ፣ በራሴ ደስተኛ መሆን ያለብኝ፣ ራሴ ማሸነፍ ያለብኝ ሴት ነኝ። የወንድ ልጅ ፍቅር ተጨማሪ ነው ብለሽ ማመን ያለብሽ። በጣም ጥልቅ ፍቅር ውስጥ ልንገባ እንችላለን። ታዲያ በጣም ጥልቅ ፍቅር ውስጥ እኮ መግባት ያለ እነሱ አለመኖር አይደለም። እነሱም ባይኖሩ በእነሱ ፍቅር መኖር ይቻላል። ያለ እነሱ ፍቅር መኖር እንኳን ባትችይ ልብሽ ውስጥ ይዘሽው እሱ አይሆነኝም፣ ከክብሬ ግን ከማንነቴ ወይም ከኔ ግን ሊበልጥ አይችልም። እነዚህን ነገሮች እያሳየኝ እንዲህ እያደረገ አልታገሰውም፣ ድንበሬ ይሄ ነው። አሁን ለምሳሌ የጠቀስኳት ከኮራብሽ፣ ችላ ካለሽ፣ እንደማይፈልግሽ ከነገርሽ፣ ከተወሽ እሱ መከተል ማሳደድ፣ ያለ አንተ እኮ እንደዚህ ሆናለሁ እኔ እጎዳለሁ ብለሽ ቲያትር መስራት አያስፈልግሽም። ያንን ነው ማየት የሌለበት። ጥንካሬሽን ካየ፣ ብሄድ ባይሄድ ግድ እንደማይሰጥሽ confidence ሽን ካየ፣ ወደሹ ፈልገሹ አብረሽ ህይወትሽ ውስጥ ያለ እንጂ የግዴታ እንዳልሆነ ካሳየሹ ግን ቀጥ ብሎ አክብሮሽ ወዶሽ ይኖራል። ስለዚህ ይሄንን እጎዳለሁ ወይም አዝናለሁ ያላንተ ከባድ ነው ህይወቴ የሚል ነገር ለወንድ ልጅ እንዳታሳይ፣ አይሰራም። ሁለተኛ ለወንድ ልጅ ደካማ ጎንሽን እንዳታሳየው፣ ደካማ ጎንሽን እንዲጠቀም አትፍቀጅለት። ደካማ ጎኖቻችን የኛ ናቸው። ነገ መስተካከል የሚችሉ፣ ነገ ሊታረሙ የሚችሉ፣ ይዘናቸው የማንኖራቸው፣ ልክ ከአንቺ ጋር የሚኖር፣ እሱ ደግሞ ያንን አውቆልሽ እንዲችልሽ የፈለግሽ አይነት ሴት መስለሽ በፍጹም እንዳትቀርቢ እሱ ጋር። ደካማ ጎኖቻችን ብዙ ሊሆኑ ይችላሉ፣ by the way ማለት ነው። ቤተሰቦቻችን ሊሆኑ ይችላሉ በጣም ደካማ ጎኖቻችን፣ ስራችን ሊሆን ይችላል፣ ለራስሽ ያለሽ አመለካከት ሊሆን ይችላል። ደካማ ጎኔ ብለሽ የምታስቢው ስራ አለመውደድሽን ሊሆን ይችላል። ደካማ አስተሳሰቤም ብለሽ የምታስቢው አንቺ በራስሽ አይን ሊሆን ይችላል፣ በራስሽ ግምት ሊሆን ይችላል። ነገር ግን ወንድ ልጅ ያንን ካወቀ፣ especially ደግሞ ቤተሰቦቻችን ላይ ያለን ችግር ሊሆን ይችላል። ቤተሰቦቻችን ውስጥ የሚፈጠር እኛ ላይ ተጽዕኖ የፈጠረ ከዚህ በፊት ex boyfriend ሽን ያረግሽን ሊሆን ይችላል። እነዚህ እመኚ የሆነ ቀን ይጠቀማቸዋል። በዛ ላይ ደግሞ በምትነግሪው ሰዓት ለአንቺ ያለው ዋጋ እየወረደ ነው የሚሄደው። አስቢው፣ አንዱ ልጅ ጭራሽ እንደውም ችላ እያለሽ እየጎዳሽ እንደማይፈልግሽ እየነገረሽ ex ሽም ከሆነ በኋላ ሊሆን ይችላል። እኔ እኮ አንተ ነህ ደካማ ጎኔ የምንል ሴቶች አለን። እሱ ሊሆን ይችላል ደካማ ጎንሽ፣ ለእሱ ያለሽ ፍቅር ሊሆን ይችላል ደካማ ጎንሽ። ለእሱ ማሳወቅሽ እሱን እንዲያፈቅርሽ ያደርጋል እንዴ? አያረግም። እንዲጨማለቅ ነው የሚያደርገው፣ እንዲገፋሽ ነው የሚያደርገው፣ እንደውም ይበልጥ እንዲኮራ ነው የሚያደርገው። እሱ ወይም ለእሱ ያለሽ ፍቅር ከሆነ ደካማ ጎንሽ፣ መጀመሪያ እንዳነሳሁት በመጀመሪያ ደረጃ ባለመናገር፣ በሁለተኛ ነገር ደግሞ እሱ ደካማ ጎንሽ እንደሆነ ካወቅሽ የግዴታ ምንድን ነው መስራት ያለብኝ፣ እንዴት እሱ ደካማ ጎኔ ሊሆን ቻለ ካልሽ ለእሱ ያለሽ ፍቅር ነው። ለእሱ ያለሽ ፍቅርሽ ደግሞ እንዳይነዳሽ ስሜትሽን መቆጣጠርን እንዴት መልመድ እንዳለብሽ የግዴታ ራስሽን training ልትሰጪ ይገባል እንጂ ለእሱ መንገርሽ ለእሱ ማሳወቅሽ ጥቅም የለውም። እንደዚሁም ex ን boyfriend ሽን ያደረገውን ቤተሰቦችሽ ያደረጉሽን ለእሱ መንገር ለሰዓቱ ስታሳዝኝ በቃ እኔ ድጋሚ አልጎዳሽም፣ እኔ እንደዚህ ያደርግሻለሁ ይልሽ ይሆናል። የሆነ ቀን ግን ብታምኝም ባታምኝም እሱ በራሱ አስቦ አስቦ ለአንቺ የሚሰጠው ቦታ ዝቅ ያለ ነው። ለመናገርም ደፍሮ ለመጉዳትም አንቺን ይጠቀምበታል። እሱ ሊሆን ይችላል ደካማ ጎንሽ፣ ማንም ሊሆን ይችላል። ራስሽም ለራስሽ ያለሽ ስሜት ሊሆን ይችላል። ለወንድ ልጅ እንዳትነግሪ፣ አንቺ አስተካኪው፣ አንቺ አርሚው፣ ያንን እንዳያይ፣ ያንን ካየ ይጠቀምበታል። ይበልጥ እንዲጎዳሽ፣ ይበልጥ እንዲያሳዝንሽ እድል መስጫ መንገድ ስለሆነ አንቺ ጋር ከአንቺ ራሱ እንዳይወጣ። ሶስተኛ ለወንድ ልጅ ማሳየት የሌለብን እሱን ህይወታችን ውስጥ ለማቆየት ምንም እንደምናደርግ ነው። እሱን ህይወታችን ውስጥ ወይም የእሱን ፍቅር አንቺ ልብ ውስጥ ለማቆየት እሱ ቢበድልሽ፣ ችላ ቢልሽ፣ ቢኮራ፣ ቢኮፈስ፣ ex ሽ ቢሆን ራሱ someday እንደምትመልሹ፣ ከእሱ ጋር ግንኙነትሽን እንደምታስቀጥይ፣ እሱ ምንም አይነት ባህሪ ቢያሳይሽ፣ ምንም ያህል ንቀት ሊሆን ይችላል፣ እንደማይወድሽ ሊሆን ይችላል፣ እንደማያከብርሽ ሊሆን ይችላል። ምንም አይነት ነገር ቢያሳይሽ ያንን ችዬ ከእሱ ጋር እቆያለሁ ወይም እሱን ህይወቴ ውስጥ አቆያለሁ የሚል energy እባካችሁ ለወንድ ልጅ አናሳይ። አንደኛ ነገር እውነት ለመናገር ዝቅ ብትይም፣ ለሱ ብለሽ ይሄንን ዓለም ቀደሽ ብትሰፊ፣ ለሱ ያለሽን ብትሰጪ፣ ለሱ ብለሽ ቤተሰቦችሽን ብትተይ፣ ለሱ ብለሽ ያለሽን ንብረት ሀብትሽን ብትጠይ፣ እውነቴን ነው የምነግራችሁ፣ እሱ ያንቺ መሆን ካልፈለገ፣ እሱ ከአንቺ ጋር ወይም ለአንቺ ፍቅር ከሌለ ምንም ብታደርጊ ልታቆየው አትችይም። ስለዚህ ክብርሽን ለሱ ከተውሽ፣ ለራስሽ ያለሽን ፍቅር ከተውሽ፣ አላማሽን፣ ህልምሽን፣ ጎልሽን ከተውሽ፣ ያንን ካየ ምንም ነገር ይቀበልሻል። በፍቅርሽ ሲጠቀም ይኖራል። ነገር ግን ያፈቀራትን ሴት ያገኘ ቀን ግን ይሄዳል። እንደማትፈልጊው አውቆ ግን ወይም ያለሱ ፍቅር okay እንደሆንሽ ህይወትሽ እንደሚቀጥል ካወቀ፣ እሱን ህይወትሽ ውስጥ ለማቆየት የትኛውንም ልክ ያልሆነ ባህሪ፣ ድርጊት፣ ምንም አይነት ምልክት እማታልፊ ሴት መሆንሽን ሲያቅ ነው ከአንቺ ጋር የሚቆየው። እንደውም ለአንቺ fight የሚያደርገው፣ ክብሯን የምትወድ high value woman መሆንሽን የሚያውቀው። በተቃራኒው ግን እኛ በጣም አሳዛኝ ፍጥረቶች ነን። እሱን ህይወታችን ውስጥ ለማቆየት ያለንን ሁላ እንተዋለን። Best friend ኦቻችንን እንተዋለን። ቤተሰቦቻችንን especially እንተዋለን። ምናልባት ሀብትሽን፣ ስራሽን ሁላ ትያለሽ። ግን ልክ አይደለም። ያንን እንዳያይብሽ ነው። ራሴ የምመርጥ አይነት ሴት ነኝ እኔ። ያሉኝን ከአንተ ውጭ ያሉኝን ነገሮች እመርጣለሁ። በአንተ ማንንም አልቀይርም። አንተ ህይወቴ ውስጥ እንድትሆን ብለህ እውነቴን ነው የምላችሁ። በጣም ይሄ narcissist የሚባለው ወንድ ደግሞ isolate ነው የሚያደርገው። የመጀመሪያው ስራው ካሉሽ ነገሮች፣ ከምትወጃቸው ነገሮች ነው የሚለይሽ። ያንን ባህሪ ገና ስታይበት no, no, አንተ ብትቀርብኝ ይሻለኛል። እነሱ ሶስት አራት ቤተሰብሽ፣ ስራሽ፣ ጓደኞችሽ፣ የምትወጂው ነገር ሲሆን አምስት ስድስት ነው የሚሆኑት። ከአንድ ፍቅር አይበልጡም ከተቃራኒ ጾታ። ያንን energy እንዳያይብሽ አደራ። ይህንን ካየ እድሜ ልክሽን ሲያስከፍልሽ ነው የሚኖረው። አንቺ already አምነሻል እሱን ህይወቴ ውስጥ ለማቆየት ምንም አደርጋለሁ ብለሽ፣ እንዳታሳዩ ያንን energy አደራ። አራተኛው ራስሽን ስትጥይ እንዳያይሽ ወንድ ልጅ፣ ራስሽን ችላ ስትይ እንዳያይሽ ወንድ ልጅ፣ ራስሽን ማክበር ስታቆሚ እንዳያይሽ። ፍቅረኛሽ ሊሆን ይችላል፣ እልም ያለ ፍቅር ውስጥ ያለ ከአንቺ ጋር ex ሽ፣ ኩራተኛው፣ whatever፣ በብዙ ምክንያት የሆነ position የምንሰጣቸው ላይ የሆነ title አለው አንድ ወንድ ህይወታችን ውስጥ ሲኖር፣ still ግን የምንወደው የምንናፍቀው ሊሆን ይችላል። እሱን ባህሪውን ለማስተካከል or እሱን አንቺ ላይ focus ትኩረቱን ለማግኘት ብዙ ነገር እያደረግሽ ያለሽ ወንድም ሊሆን ይችላል። ነገር ግን እመኚ ራስሽን ስትጥይ ችላ ስትይ እንዳያይሽ ትከስሪያለሽ፣ ትከስሪያለሽ። ላይታወቅሽ ይችላል። Focus ሽ፣ energy ሽ፣ ትኩረትሽ እሱ ጋር ከሆነ ራስሽን ትረሻለሽ። እውነት ለመናገር ራሳችን ላይ እንላላለን። ከንጽህናችን አንስቶ ራሳችንን ላናስታውስ እንችላለን። ከገቢ ምንጫችን ላይ ጭምር ራሳችንን ትዝ ላይለን ይችላል። በቃ financially ልንወድቅ እንችላለን። ትምህርትሽም ላይ ሊሆን ይችላል እንደዛ፣ ውበትሽም ላይ ሊሆን እንደዛ። እነዚህን ተቃራኒ ነው ማየት የሚፈልገው። የትኛውም ወንድ ሊሆን ይችላል። ስታድጊ ነው እንጂ ማየት ያለበት ስትወድቂ አይደለም። Cheat አድርጎብሽ የተለያያችሁት ሊሆን ይችላል። ምንም ሊሆን ይችላል እኮ በቃ ግን ከአንቺ ህይወት መውጣት ብቻ የሚፈልግ፣ እዚህ ህይወት ውስጥ ምንም አይነት invest የማያደርግ ወንድ በቃ እናውቀዋለን አይደል? ምን አይነት ወንድ በጣም ፍቅረኛሽም ሊሆን ይችላል። የሆነ ሰዓት ጠፍ ያለ ፍቅር ሲይዝሽ 24 ሰዓት ከእሱ ጋር ማጥፋት፣ ሌሎቹን መተው ያሉሽን ነገር እንደዚህ አይነት energy እንዳይታይባችሁ። በቃ ማይሰሩ ውጤት የማይሰጡ ነው። ወንድ ልጅ ሴት ልጅ ራሷን ስትጠብቅ፣ ራሷን ስትወድ፣ ራሷን ስትንከባከብ፣ በራሷ መደራደር ሳታቆም ስትቀር፣ ራሷን ደስተኛ ለማድረግ ምንም አይነት ነገር የምታደርግ ስትሆን ብቻ ነው ከቂጧ ስር የማይጠፋው፣ የሚያከብራት፣ ዋጋ የሚሰጣት፣ የሚወዳት። ያኔ እኮ ለራስሽም ሲጀመር ራስሽን የምትጠብቂ፣ ራስሽን የምትወጂ፣ ራስሽን ደስተኛ የምታደርጊ፣ የምትንከባከቢ ከሆነ ይሄንን እኮ ለእሱ መስጠት ትችያለሽ። ይሄ እሱ ራሱ መናገር አይጠበቅበትም። ይሄ energy exchange ነው። በቃ ሲጀመር እንደማይመጥንሽም ታውቂያለሽ። ነገር ግን በሱ energy የምትንቀሳቀሽ ከሆነ ለእሱ ፍቅር ብቻ አይነ ስውር ትሆኛለሽ። በራስሽ ላይ ያለሽን አቋም ስታወርጂ እንዳያይ፣ ስታድጊ ብቻ እሺ። አምስተኛው ወንድ ልጅ ማየት የሌለበት ወይም ለወንድ ልጅ ማሳየት የሌለብሽ ስሜትሽን መቆጣጠር እንደማትችይ ነው። ስሜታዊ እንደሆንሽ፣ ያልበሰልሽ ሴት መሆንሽን እንዳያይ፣ አሊያም ደግሞ ስሜታችንን መቆጣጠር፣ አሁን እሱ የሚያደርጋቸው ነገሮች አንቺን react የምታደርጊበት መንገድ ለሱ ትክክለኛነቱን የሚነግር፣ እሱ የሚያደርገው ነገር ልክ እንደሆነ እንዲያስብ የሚያደርጉትን ምንም አይነት case ሊፈጠር ይችላል። ምንም አይነት ችግር ውስጥ ልንገባ እንችላለን ከነሱ ጋር። አሁንም ጸብ ሊሆን ይችላል፣ ሊያናድድሽ ይችላል፣ ሊርቅሽ ይችላል። ያለ አንቺ ሴት የለም ብሎ አሳምኖሽ ልክ ሙሉ energy ሽን ለሱ መስጠት ስትጀምሪ ልክ እንደ ጉም ብንን ብሎ ሊጠፋ ይችላል። በእነዚህ መሀል በሙሉ መታየት ያለበት አንቺ ላይ መረጋጋት ነው። ይኸውልሽ ስሜታዊ ያደረገኝ፣ አናደደኝ፣ አኮረፍኩ፣ አበድኩ፣ ጮኩ ብትይ ከራስሽ ጋር አድርጊው። ተደብቀሽ ጩኺ፣ እበጂ። ግን ማሳየት ያለብሽ ምንድን ነው? ድጋሚ አጠገቡ እንደማትደርሺ ነው። ርቀትሽን መጠበቅ፣ መጥቶ ይቅርታ እስኪጠይቅሽ፣ ያጠፋው ጥፋት ልክ እንዳልሆነ እስኪነግርሽ፣ ኃላፊነቱን እስኪወስድ ግን እባክሽ ርቀትሽን ጠብቂ። እሱ ባጠፋው ጥፋት ሄደሽ ይቅርታ የምትጠይቂው ከሆነ፣ እሱ ባደረገው ነገር ኃላፊነትን ልውሰድልህ፣ አንተ ብቻ ህይወቴ ውስጥ ቆይ የምትይው ከሆነ የሚያደርጋቸው ነገሮች በሙሉ ልክ ነው። በቃ ልክ ነው። የሚመጥንሽ እሱ ነው። ነገር ግን አንቺ ምንድን ነው የሚመጥንሽ? ምን አይነት ወንድ ነው የሚመጥንሽ የሚለው መልሽ። እንደፈለገ እንዲጨማለቅ፣ እንደፈለገ እንዲኮራ፣ እንዲዘባነን፣ ለአንቺ ለእሱ የሚሰማሽን ስሜት ከመጠቀሙ የተነሳ አልችልም፣ አላደርግም የሚለውን ቃል መጠቀም እስኪያቅትሽ ድረስ እንዲንዘላዘል ከፈቀድሽለት ምርጫሽ አንቺ ነው። ነገር ግን እነዚህን ሲያደርግ ርቀትሽን መጠበቅን ነው ማሳየት ያለብሽ። ይቅርታ እስኪጠይቅሽ እድል መስጠት፣ ኃላፊነቱን እንዲወስድ ማድረግ ነው ያለብሽ። ያን የምታደርጊው ደግሞ ስሜትሽን በመቆጣጠር ነው። እሱ የሚያደርገው ነገር react የሚያስደርግሽ፣ የሚያስጮሽ፣ እሱን የሚያሰድብሽ፣ ከእሱ ጋር ግብግብ ውስጥ የሚያስገባሽ መሆን የለበትም። ራስሽን ምረጪ፣ ክብርሽን ምረጪ፣ ፊትሽን አዙረሽ ሂጂ። እንዴ በነገራችን ላይ ብቸኝነት ወይም single መሆን አይገልም። ከማይረባ ቀን በቀናችንን ከሚሰርቅ ከሚገልብን ነጋችንን ደስተኛ እንዳንሆን ከሚያደርገን ሰው ብቸኝነት ይሻላል ይሻላል። ብቻሽን ቅሪ አላልኩ፣ ግን እንደዚህ ባህሪ ተሸክመሽ ከምትኖሪ single ሆነን እንድንቀር አረገችን ብትይኝ ይሻለኛል። Abuse ከሚያደርግሽ፣ ከሚናገርሽ፣ ከማያከብርሽ፣ ከማይወድሽ፣ ለፍቅርሽ ማይጠነቀቅ ፍቅርሽን ብቻ የሚጠቀምን ወንድ እኔ ራቂ፣ ርቀትሽን ጠብቂ፣ ራስሽን ውደጂ፣ አክብሪ፣ mature ሁኚ ብዬ ስመክርሽ ያንን ካልመረጥሽ አዝናለሁ። ግን ያንን ስትመርጪ ያንን ማንነትሽን እያየ በጊዜውና በሰዓቱ ይመጣል። ቆንጂት፣ ወንድ ልጅ እንዳያይብሽ አለመብሰልሽን ወይም እሱ የሚያደርጋቸው ነገሮች ተንተራሰሽ በጣም react የምታደርጊ በ act የምታደርጊበት መንገድ አንቺን መልሶ ምን አይነት ሴት ናት የሚያስብልሽን ነገር ከተጠቀማችሁበትና ካደረጋችሁት የዛሬ ቪዲዮአችን እርግጠኛ ነኝ ሁላችንንም የፍቅር ህይወታችንን የሚያስተካክል ነው። ራሳችንን መምረጥ ልክ አይደለም ልትሉኝ፣ ክብራችንን መምረጥ ሁሌም ልክ ነው። ይህ ቪዲዮ ከወደዳችሁ ለእኔ በ like አሳውቁኝ። ይጠቅማል ለሌሎች እህቶቼ ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።